ሰላም ሰላም፣ ውድና የተከበራችሁ የዚህ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ዛሬ እስኪ ስለ ኢሬቻ ብዙ አይነት አስተያየት እየተሰጠ ነው። የእናንተን ሀሳብ ደግሞ ሀሳብ አስተያየታችሁን comment ላይ የተሰማችሁን ትክክለኛው ይሄ ነው የምትሉት የምታምኑበትን በ comment አሳውቁኝ ማለት ነው። እስከ መጨረሻ እዩት። እስኪ አወዛጋቢና አነጋጋሪ ሆኗል ኢሬቻ ማለት ነው። ባዕድ አምልኮ ነው ይላሉ፣ ባህላዊ ነው፣ ሃይማኖት ነው ብዙ
ኢሬቻን ሲያከብር ፈጣሪ አምላክን ያመሰግንበታል እንጂ ተፈጥሮን አያመልክም።
ያንቺ ይሻላል፣ ያንቺ ይሻላል።
የዋቀ ኡማ ኡማማ እያለ ነው። ቅድም አባገዳዎች ሲመርቁ ሰምታችኋል። Waaqa uumaa uumamaa ማለት ተፈጥሮን የፈጠርክ አምላክ ምስጋና ይገባሃል።
ያንቺ ይሻላል ትንሽ
ይህንን የጨለማውን ጊዜ አሳልፈን ወደ ብራ
ሊሉ ነው የሚሄዱት። እሺ፣ ሌላ ምንም አይደረግም። አይታችኋል አይደል? ይሄ ደግሞ የሚያዘው ይሄ ሰው ተክሎት አያውቅም።
ሀሳቦች ሲንሸራሸሩ ለመመልከት ችያለሁ። አንዳንዶች ኢሬቻ ባዕድ አምልኮ ነው ሲሉ፣ አብዛኞቹ ግን ይህንን ሀሳብ በመቃወም ኢሬቻ ባዕድ አምልኮ አይደለም፣ ኢሬቻ ማለት የክረምቱን ውሃ ሙላት ጨለማውና ጭጋጉን በሰላም አሳልፈ ለዚች ለጸደይ ወይም ደግሞ ለብርሃን ሰዓት ስላደረስከን እናመሰግናለን እያለን የሁሉ ፈጣሪ አምላክን የምናመሰግንበት ታላቁ በዓላችን ነው ሲሉ ተደምጠዋል። የእናንተስ ሀሳብ ምንድን ነው? Comment box ላይ ጻፉልኝ።
የአዋቂዎቹም የምሁራኑ ዋቤካ ይባላል። የሁሉም የበላይ ስለሆነ በሱ ስር ነው። ስለዚህ ሃይማኖት ነው ይሄ መያዝ ያለበት ነው ብዬ አምናለሁ።
ኢሬቻ አስተምሮ እዚህ ደርሶ ኢሬቻን ያከናወነ ተመልሶ ሌላ ሃይማኖት ቢያመልክ የተረገመ ይሁን፣ የተወገዘ ይሁን።
ጭንቅላታቸው የፈነዳም የራሳቸው ጉዳይ።
ኢሬቻ ማለት በኦሮሞ ዘንድ ህይወት ነው። በቃ የሰው ልጅ ህይወት።
ኢሬቻ ምንም የሚያጠራጥር ምንም የሚያከራክር ነገር የለውም። ሃይማኖታዊ ነው።
ስብስብ የኦሪቱ ስርዓት ነው ይመስላል ግማሹ። Waaqeffannaa isa durii Kakuu Moofaa keessa isa ture. አዲስ ኪዳን ነው። የአዲስ ኪዳን ልጆች ነን። የዘላለም ሕይወት የሚያወርሰን አንድ ጌታ ዋጋ ከፍሎ የሰው ልጆችን በፍቅሩ ያዳነ የእሱን አሰራር የእሱን አገልግሎት የከፈለው ዋጋ በዜሮ የሚያባዛ ነው ሀገራችን ላይ እየተሰራ ያለው። ያሳዝናል።
በጣም። አሁን
የኦሮሞ ሕዝብ እንደ ቤተ ሙከራ የሚታየው
እዚህ ጋር ግራ ገብቶናል ሰዎችዬ።
ማን ነው ይህን እውነት የሚናገር? ማን ነው ይህን እውነት የሚገልጥ ማን አለ? ሊቀ ጳጳስ ነው? ቄስ ነው? ሰባኪ ነው? ሁሉም ዝም ብለዋል። ትውልዱ ግን እያለቀ ነው።
ትክክል፣ እየጠፋ ነው።
ብዙ ምስጢር አለ በኢሬቻ ስም የሚደረገው። ቅድም ብያቸው ሽፋኑ ባህል ነው። ክርስቲያን ሆነው ክርስቲያን ነን ብለው ይሄ ነገር ሲነገር የሚቆጠቁጣቸው ራሳቸውን የሚያማቸው ሰዎች አሉ። ይመማቸው፣ ለምን ጭንቅላታቸው አይፈነዳም? የራሳቸው ጉዳይ።
ይፈንዳ። እውነቱን መናገር ትክክል ነው አባታችን።
ወደንም ጠላንም ያለ ክርስቶስ የዘላለም ሕይወት የለም።
የለም። በትክክል።
የዘላለም ሕይወት የሚሰጠው እሱ ነው። በ40 ቀን በ80 ቀን ያገኘንን ልጅነት በዚህ በጣዖት አሰራር ግን እያጣን ነው ያለው።
በትክክል። እኔም ጣዖት ነው የምለው፣ ምክንያቱም ዛፍ ቅቤ እየተቀባ
መስቀል ይዘው ካህን ተብለው ለዛ ግን በርቱ የሚሉ አሉ። ወደ ዝርዝሩ አልገባም። እኔ ብቻዬን ምንም ለውጥ ማምጣት አልችልም። እናንተን ግን ይዤ ብዙ መስራት እችላለሁ።
በኢሬቻ ጉዳይ የሃይማኖት አባቶች ምሁራን ምንድን ነው ያሉት? ቦታ ሃይማኖት ከሆነ እኔን አይመለከትም ማለት ነው። እኔ እግዚአብሔርን የማመልክበት ቦታ አለኝ። እግዚአብሔርን የሚያስመልኩ ሰዎች አሉ። እግዚአብሔርን የሚያስመልኩ ሰዎች አሉ።
ሀገር አቀፍ ብቻ አይደለም፣ ዓለም አቀፍም ይሆናል ለሰው ልጅ። ይሄ ሃይማኖት የምስጋና ቀን ብሎ ስለተሰየመና እዛ ቦታ እሬቻ ሲፈጸም ምስጋና ስለሚያቀርብ አባገዳው የዘመኑ ባለቤት፣ የዘመኑ አባት ማለት ነው። አባገዳ ማለት የዘመኑ መሪ ማለት ነው፣ ሌላ አይደለም። ስለዚህ አባገዳው የሁሉም የበላይ ስለሆነ የሃይማኖቱም የወታደሩም ፎሌ የሚባለው የአዋቂዎቹም የምሁራኑ ዋቤካ ይባላል። የሁሉም የበላይ ስለሆነ በሱ ስር ነው። ስለዚህ ሃይማኖት ነው ይሄ መያዝ ያለበት ነው ብዬ አምናለሁ።
ኢሬቻ አስተምሮ እዚህ ደርሶ ኢሬቻን ያከናወነ ተመልሶ ሌላ ሃይማኖት ቢያመልክ የተረገመ ይሁን የተወገዘ ይሁን።
እዚህ ጋር የምታዩልን ነገር ግን ኢሬቻን ያከበረ ሰው ሌላ ሃይማኖት ማክበር የተወገዘ ነው ማለት ሙስሊምም ኦርቶዶክስንም መከተል የለበትም ኢሬቻን የሚከተል ማለት ነው። ከዚህ ሰውዬ እንደተረዳሁት።
ስለዚህ መስዋዕት ማቅረብ ወይም እርድ ማከናወን ብዙ ነገር ማነው
እናንተስ? ፈጣሪ ልቦና ይስጠን።
ብዙ መንፈስ ያድሳል፣ ያስታርቃል፣ ከኃጢአት የመንጻት አይነት ነው። መጀመሪያማ ካልታረደበት መልካው ካልጠራ መልካን የማጥራት ነው። እዚህ ዛፍ የተለየ ክብር መስጠትና የተለየ ክብር እንዲኖረው ማድረግ አለ። ማንም እንዳይቆርጠው፣ ማንም እንዳይነካው።
ማለት ባዕድ አምልኮ ነው ማለት ነው። እኔ እንደተረዳሁት ከዚህ ሰውዬ ደግሞ
መከበር እንዳለበት እዛ ስር ማረድ
ዛፉ ጣዖት ነው ማለት ነው።
ግብር የሚባለውን ነገር ወይም የገሌ ይበላል የሚባለውን ነገር አው ያም እንደዛ ነው። ቅቤ ቀባ ቅቤ ተቀባ አይባልም። ሙዳ ተደረገ። ሙዳ የሙዳ ስነ ስርዓት ነው። የሙዳ ስነ ስርዓት ነው እንጂ ቅቤ መቀባትም አይደለም። እንደዛ ቅቤ መቀባት ስል አሁን አድራጊዎቹንም ቅቤ ነው የምትቀቢው ወይም ቅቤ ነው የምትቀባው ስትይ ለኪያደኳኔ ቀዳማ ሙዳን ጎዳ
ዲበተኒ ከማል ደዳሪ በተኒ
ተራ ቅቤ አይደለም የሚቀባው። ስነ ስርዓት ታስከብሪበታለሽ። ያልሆነ ሰው መብትሽን ቢዳፈር
እንግዲህ ሁለት አይነት ነገር ሶስት አይነት ነገር እየሰማን ነው። ይህ ሰውዬ የሚለው ሃይማኖት ነው እያለ ነው።
ይሄው እኔ ሳር ቆርጬልሃለሁ
ፍርዱን ለእናንተ እስኪ ስለ ኢሬቻ።
ይዟል ብዬሻለሁ። ለምለም ሳር፣ ለምለም ቅጠል፣ ለምለም አበባ እንደገና እንደ ፍቅር መግለጫም ትጠቀሚበታል። ወንዶች የሚያጩት እንዳልኩሽ በኢሬቻ ነው።
ኦሮሞ ሕዝብ ኢሬቻን ሲያከብር ፈጣሪ አምላክን ያመሰግንበታል እንጂ ተፈጥሮን አያመልክም።
ያንቺ ይሻላል፣ ያንቺ ይሻላል።
የዋቀ ኡማ ኡማማ እያለ ነው። ቅድም አባገዳዎች ሲመርቁ ሰምታችኋል። Waaqa uumaa uumamaa ማለት ተፈጥሮን የፈጠርክ አምላክ ምስጋና ይገባሃል።
ያንቺ ይሻላል ትንሽ
ይህንን የጨለማውን ጊዜ አሳልፈን ወደ ብራው አሻግረህናል፣ እናመሰግንሃለን። ውሃውን የደፈረሰውን አጥርተህልናል፣ እናመሰግንሃለን። ደግሞ ሰዎች ነን፣ ደካሞች ነን እና በሂደቶች ውስጥ ባለፈው ጊዜ ያጠፋነውን ይቅር በለን። እኛም የሕይወት ቀን ሰላም ሆነን የተለያየው ሁሉ ተቀራርቦ በጋራ ልናመሰግን ተሰብስበናልና ሆዳችንን ንጹህ አድርገን ራቁልቁሉ ይላል። ሆዳችንን ንጹህ አድርገን ልባችንን ውስጣችንን ንጹህ አድርገን ተሰብስበናልና እባክህ ይቅር በለን፣ ታረቀን፣ እንዲህ አለመለምክልን፣ ለሚቀጥለውም ደግሞ የጥጋብ ጊዜ የሰላም ጊዜ አድርግልን ብለው የሚቀጥለውንም ደግሞ ወደ ፈጣሪ በባህላዊ መንገድ ልመናቸውን የሚያቀርቡበት ምስጋናቸውንም የሚያቀርቡበት
ያንቺ ይሻላል። ቢያንስ ያንቺ ያስማማል። ቢያንስ በባህላዊ መንገድ
ይህ እሴት የኦሮሞ ሕዝብ ብቻ አይደለም። ይህ እሴት የመላ ኢትዮጵያውያን እሴት፣ የመላ ኢትዮጵያውያን ባህልም ነው። ያስተሳሰረን፣ አብሮ ያኖረን፣ ያጌጠን ነው፣ ያደመቀን ነው። በገዳ ስርዓት አማካኝነት ደግሞ ከኛም አልፎ የዓለም ቅርስ ሆኖ ያስከበረንና ለዓለም ያስተዋወቀን ባህል ነውና ሁላችንም ልንንከባከበው፣ ልንጠብቀው፣ አብረን ደግሞ ልንኖርበት የምንችል ነው። አብሮ የመኖር ትልቅ ሚስጥርን በእሬቻ ውስጥ እናገኛለን። እነኚህን ባህሎች ሁላችንም ሆነን በመንከባከብና በማሳደግ በኩል የአዲስ አበባ ሕዝብ መላው አስተዳደር፣ የአስተዳደሩ ሰራተኞችና አመራሮች በየጊዜው በምናደርገው የፓናል